ሰላም ጤና ይስጥልን ተከታታዮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎች ነው። አዲስ አበባ ላይ በተጠራው ሰልፍ ልትሳተፉ ነው በሚል ምክንያት ከአማራ ክልል ወደ አዲስ አበባ ሲጓዙ የነበሩ ተሽከርካሪዎች ችግር ገጥሟቸዋል። ከአማራ ክልል የተለያዩ አካባቢዎች ወደ አዲስ አበባ ከተማ የሚሄዱ ተጓዦች ለተለያዩ እንግልት እየተዳረጉ መሆኑም ተጠቁሟል። በደጀን በኩል ጎሐጽዮን ወደ አዲስ አበባ ተጓዦችን አሳፍረው ሲሄዱ የነበሩ ተሽከርካሪዎች ወደ መጡበት እንዲመለሱ መደረጉንም የዓይን እማኞች ለአማራ ብዙኃን መገናኛ ድርጅት በስልክ ተናግረዋል። ተጓዦቹ ከረፋዱ 3 ሰዓት ገደማ ጀምሮ በኦሮሚያ ክልል ጎሐጽዮንና አካባቢው እንዳያልፉ ተደርገዋል። ከ60 በላይ ተሽከርካሪዎችም ወደ ደጀን ከተማ እንዲመለሱ መደረጋቸውን ነው ያስረዱት። ክልከላው አዲስ አበባ ላይ በተጠራው ሰልፍ ልትሳተፉ ነው በሚል እንደሆነም ተጓዦች ገልጸዋል። ለአማራ ብዙኃን መገናኛ ድርጅት አስተያየታቸውን ከሰጡት መካከል በአማራ ክልል የሚገኙ መንፈሳዊ ቦታዎችን ጎብኝተው ወደ አዲስ አበባ በመመለስ ላይ የነበሩም ይገኙበታል። ለሕክምና ክትትል ቀጠሮ ወደ አዲስ አበባ የሚሄዱ ተጓዦችም እንዳሉ ታውቋል። ጉዳዩ የሚመለከተው የአማራ ክልል ፖሊስ ኮሚሽን ከአዲስ አበባ ወደ አማራ ክልል የሚገቡ ተሽከርካሪዎች በሰላም እንዲገቡ እየተደረገ መሆኑን አስታውቋል። ከአማራ ክልል ወደ አዲስ አበባ እየሄዱ የነበሩ ተጓዦች ግን እንዳያልፉ መደረጉንና ወደ ደጀን እየተመለሱ መሆኑም ኮሚሽኑ ከተሳፋሪዎች ያገኙት ባለው መረጃ አረጋግጧል። የፌዴራል ፖሊስ ወንጀል መከላከል ኮማንድ ፖስት ይህ ዜና እስከተጠናቀረበት ጊዜ ድረስ የተጣራ መረጃ እንዳልደረሰው አስረድቷል። የኦሮሚያ ክልል ፖሊስ ኮሚሽን በበኩሉ መረጃው ደርሶናል፣ ጉዳዩን እያጣራ መሆኑን ገልጿል። ከአስተያየት ሰጪዎች ያገኘነው መረጃ የሚያሳየው ግን ከረፋዱ 3 ሰዓት ጀምሮ ችግሩ እንደተፈጠረ ነው የተናገሩት። ኮማንድ ፖስቱ ጉዳዩን ለማጣራትም ከሚመለከታቸው አካላት ጋር እየሰራ መሆኑን አስረድቷል። ኃይሉ ማሞ እንደዘገበው ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማት አሸናፊ ሆኑ። የአውሮፓውያኑ 2019 የሰላም ኖቤል ሽልማት አሸናፊ ዛሬ ይፋ ሆኗል። የማሸነፍ ከፍተኛ ግምት ከተሰጣቸው አራት እጩዎች አንዱ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ማሸነፋቸውም ተረጋግጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና ኤርትራ መካከል የነበረውን ለ2 አስርተ ዓመታት የዘለቀ ቅራኔ ወደ ሰላም በመመለስ፣ በኢትዮጵያ የዲሞክራሲ ተቋማትን በመገንባትና በሱዳንና ደቡብ ሱዳን የነበሩ ችግሮች እንዲፈቱ ያደረጉት ጥረትና ያስመዘገቧቸው ስኬቶች ናቸው አሸናፊ ያደረጓቸው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አሸናፊ በሆኑበት 100ኛው የኦስሎ የሰላም ኖቤል ሽልማት 301 እጩዎች ተካተው እንደነበር፣ ከእነዚህ ውስጥ 223 ግለሰቦች ሲሆኑ 78 ደግሞ ተቋማት ነበሩ። ከእነዚህ እጩዎች ውስጥ ሶስት ግለሰቦችና አንድ ተቋም ለመጨረሻ እጩ ሆነው ነበር። በውጤቱም ጠቅላይ ሚኒስትር ዶክተር አብይ አሸናፊ ሆኗል። ሽልማቱን በታህሳስ ወር የሚቀበሉ መሆኑና የገንዘብ ሽልማቱም 900 ሺህ የአሜሪካ ዶላር እንደሚደርስ ቢቢሲ አስነብቧል። በዚህም የኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የኢፌዴሪ ፕሬዚዳንትና የክልል መንግስታት የደስታ መግለጫ እያስተላለፉ ነው። ፕሬዚዳንት ሳህለወርቅ ዘውዴ ለጠቅላይ ሚኒስትር የደስታ መልእክት አስተላለፉ። የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል የሰላም ሽልማት ማሸነፍን ተከትሎ ባስተላለፉት መልእክት፣ ጠቅላይ ሚኒስትራችን ዶክተር አብይ አህመድ የአውሮፓውያኑ 2019 የኖቤል ሰላም ሽልማት ስላገኙ እንኳን ደስ አሎት፣ እንኳን ደስ አለሽ እናት ሀገር ኢትዮጵያ። በሀገራችን አራቱ ማዕዘን በዓለም ዙሪያ የምትኖሩ የዚች የተባረከች ሀገር ልጆች ሁሉ እንኳን ደስ አላችሁ ብለዋል። የአማራ ክልል መንግስት በጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል አሸናፊ መሆን የተሰማውን ደስታ ገለጸ። የአማራ ክልል መንግስት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም የኖቤል ሽልማት አሸናፊ በመሆናቸው የተሰማውን ደስታ ገልጿል። የዓለም መሪዎች ደስታቸውን ለጠቅላይ ሚኒስትር ዶክተር አብይ አህመድ እየገለጹ ነው። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ ማሃማት፣ የተባበሩት መንግስታት የትምህርት የባህልና የሳይንስ ድርጅት ዩኔስኮ፣ የተባበሩት አረብ ኤሚሬቶች አልጋ ወራሽ መሐመድ ቢን ዛይድ፣ የሶማሊያ ፕሬዚዳንት መሐመድ ፋርማጆ፣ የላይቤሪያ ፕሬዚዳንት ጆርጅ ዊያ፣ የአውሮፓ ህብረት ኮሚሽን የውጭ ፖሊሲ ጉዳዮች ኃላፊና የኮሚሽኑ ምክትል ፕሬዚዳንት ፌዴሪካ ሞገሪኒ ጨምሮ በርካታ መሪዎችና ታዋቂ ሰዎች ጠቅላይ ሚኒስትር ዶክተር አብይ አህመድ የአውሮፓውያኑ 2019 የሰላም የኖቤል ሽልማት በማሸነፋቸው የተሰማቸው ደስታ ገልጸዋል። ፍርድ ቤቱ የአቶ በረከት ስምኦንን የክስ መዝገብ መርምሮ ብይን ለመስጠት ቀጠሮ ሰጠ። በእነ አቶ በረከት ስምኦን የክስ መዝገብ ዛሬ በድጋሚ ከሰዓት በኋላ የተሰየመው ችሎት አቃቢ ሕግ ያቀረበውን ተጨማሪ ሰነድ መርምሮ የሰነዱ አካል እንዲሆን ብይን ሰጥቷል። ከፍርድ በፊት የሚቀርብ ማንኛውም ማስረጃ መርምሮ ትክክለኛ ብይን ለመስጠት አጋዥ ስለሚሆን አቃቢ ሕግ እንዲያዝለት ያቀረበውን 141 ገጽ ማስረጃ ከዚህ ቀደም የቀረበው የሰነድ ማስረጃ አካል እንዲሆን ሊያያዝ ይገባል ብሏል ፍርድ ቤቱ። ፍርድ ቤቱ ሰነዱን መርምሮ ብይን ለመስጠትም ጥቅምት 21 ቀን 2012 ዓ.ም ቀጠሮ ሰጥቷል። ታዘበ አራጋው እንደዘገበው።
የኢትዮጵያ የኢንዱስትሪ ልማት ኮርፖሬሽን ለ3348 ሄክታር መሬት የባለቤትነት ማረጋገጫ ደብተር መቀበሉን አስታወቀ። የኢትዮጵያ የኢንዱስትሪ ልማት ኮርፖሬሽን ባለድርሻ አካላት ጋር በፓርኮች ልማት ኦፕሬሽን ጥናት፣ የግንባታና የስራ ዕድል ፈጠራ እንዲሁም የመሬት ግዥና ርክክብ ዙሪያ ውይይት እያደረገ ነው። በውይይቱ ላይ እንደተገለጸው ፓርኮች ሲገነቡ ለእርሻ የሚውል መሬትን አለመሻማት፣ የአየር ንብረት ላይ አሉታዊ ተጽዕኖ አለማሳደር፣ ውሃ፣ የኤሌክትሪክ ኃይል ግብዓትና የሰው ኃይል በቅርብ ማግኘት የሚያስችል መሆን በመስፈርትነት ተቀምጠዋል። ፓርኮች ሲገነቡ የካሳና ባለቤትነት ጉዳይ በሌሎች እንደሚሰራ የገለጸው ኮርፖሬሽኑ የ3348 ሄክታር መሬት የባለቤትነት ካርታና ደብተር ተቀብያለሁ ብሏል። በዚህ ወቅት በኮርፖሬሽኑ ስር ከሚገኙ 12 ኢንዱስትሪ ፓርኮች ውስጥ ሰባቱ ስራ ላይ ሲሆኑ እነዚህም ለ50 ሺህ ቀጥተኛና ለ55 ሺህ ዜጎች ተዘዋዋሪ የስራ ዕድል መፍጠር እንደቻሉ እንደሚችሉ የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ወይዘሪት ለሊሴ ነሚ ገልጸዋል። ዘጋቢ አንዱ አለመናን ከአዲስ አበባ እንዳደረሰን። በኢንዱስትሪ ፓርኮች ከ50 ሺህ በላይ ዜጎች የስራ ዕድል ተፈጥሯል። ባለፉት ዓመታት በኢንዱስትሪ ፓርኮች ከ50 ሺህ በላይ ዜጎች የስራ ዕድል መፈጠሩን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። ኮርፖሬሽኑ ይህን የገለጸው የዘርፍን ልማትና አስተዳደር በተመለከተ ባቀረበ ጥናት ላይ ነው። የኮርፖሬሽኑ ዋና ስራ አስፈጻሚ ወይዘሪት ለሊሴ ነሚ በዚህ የውይይት መድረክ ላይ እንዳሉት ፓርኮቹ ሰፊ የስራ ዕድል እየተፈጠረባቸው ነው። ባለፉት ጊዜያት በፓርኮቹ ለ50 ሺህ ዜጎች የስራ ዕድል መፈጠሩን የተናገሩት ዋና ስራ አስፈጻሚዋ በግንባታ ሂደትም ለ35 ሺህ ዜጎች ስራ ዕድል መፈጠሩን ተናግሯል። በሀገሪቱ በግንባታ ላይ ከሚገኙት 12 ፓርኮች ሰባቱ ተጠናቀው ወደ ምርት መግባታቸውንም ጠቅሰዋል። በዘርፉ ባለፉት ዓመታት የተገኘውን ልምድ በመጠቀም በቀጣይ ውጤታማ ለመሆን ይሰራልም ነው ያሉት። የቤት አቅርቦት፣ የሰራተኞች የክፍያ ሁኔታ፣ የኃይል አቅርቦትና የውሃ ችግሮችን ለመፍታትም ይህ መሰሉ ውይይት ሚናው የጎላ ነው ብለዋል። ማህበራዊ ሚዲያን ለበጎ ዓላማ የሚጠቀሙ ግለሰቦችና ተቋማት እውቅና የሚያገኙበት የጣና ሽልማት አሸናፊዎች ነገ ይታወቃሉ። ሽልማቱ በባህር ዳር የሚካሄድ መሆኑና የጣና ሽልማት አዘጋጅና የዘመራ ማስታወቂያ ድርጅት ስራ አስኪያጅ አቶ ደምሳ አያሌው ለአማራ ብዙኃን መገናኛ ድርጅት ተናግሯል። የሽልማት ስነ ስርዓቱ ለሶስተኛ ጊዜ የሚካሄድ ሲሆን በ21 ዘርፎች የተወከሉ እጩዎች እውቅናና ሽልማት ይበረከትላቸዋል ተብሎ ይጠበቃል። እጩዎቹ ማህበራዊ ትስስር ገጾችን ተጠቅመው ማህበራዊ ፋይዳ ያላቸው ጉዳዮች እንዲጎለብቱ ጥረት ያደረጉ መሆናቸውን ተጠቁሟል። ተሸላሚዎቹ ከጥላቻ ይልቅ ማህበራዊ አንድነት እንዲጠናከር የሰሩ፣ የሀገራቸውን መልካም ገጽታ ያስተዋወቁና በመሰል አወንታዊ ተግባራት የተሰማሩ ግለሰቦችና ድርጅቶች እንደሆኑ ነው የተገለጸው። እንደ አቶ ደምስ ገለጻ እጩዎች 30% የሚሆነውን ድምፅ የሚያገኙት ከህዝብ በተሰጠ ጥቆማና አስተያየት ነው። 70% የሚሆነው ደግሞ ከተለያዩ ዘርፎች የተውጣጡ ምሁራን በሚሰጡት ውጤት መሰረት ነው። እጩዎቹ ማህበራዊ ሚዲያን ሲጠቀሙ የሚለቋቸው ፎቶ፣ ተንቀሳቃሽ ምስልና ይዘት እንደሚወዳደሩ ተመላክቷል። ሽልማቱ ከ2009 ዓ.ም ጀምሮ ሲሰጥ ቆይቷል። ማህበራዊ ሚዲያን ተጠቅመው ማህበራዊ ፋይዳ ያላቸውን መረጃዎች የሚያደርሱ ግለሰቦች ቁጥር እየጨመረ መምጣቱንም አዘጋጆቹ አስረድተዋል። በቀጣይ በሚካሄደው የጣና ሽልማት የእጩዎችን ቁጥር እንደሚጨምርና ለዝግጅቱ የሚያስፈልጉ ተጨማሪ የበጀት ችግሮችን ለመቅረፍ አጋር ድርጅቶች ሊኖሩ እንደሚገባ ተጠቁሟል። ኃይሉ ማሞ እንደዘገበው። ሚዲያዎች የመምህራን ጉዳይ ላይ ትኩረት እንዲሰጡ ተጠየቀ። ሚዲያዎች ለመምህራን ጉዳይ ተገቢውን ትኩረት እየሰጡ አይደለም ሲሉ የኢትዮጵያ መምህራን ማህበር አባላት መምህራን ቅሬታቸውን አቀረቡ። ደብረ ብርሃን በመከበር ላይ በሚገኘው የኢትዮጵያ መምህራን ማህበር 32ኛ መደበኛ ስብሰባ ላይ የተገኙት መምህራን እንዳሉት መምህራን በተለያየ ጊዜ በሚያዘጋጁት መድረኮች ላይ ብዙሀን መገናኛዎችን ቢጋብዙም በመድረኩ ላይ ተገኝተው ተገቢውን ሽፋን እየሰጡም አይደሉም ነው ያሉት። ይህ አካሄድ ደግሞ መምህራኖች ያከናወኗቸው ተግባሮቹም ሆኑ ያሏቸው ቅሬታዎች ወደ ህብረተሰቡ አግባቡ እንዳይደርሱ እያደረገ በመሆኑ በቀጣይ ሊስተካከል ይገባል ሲሉ የመድረኩ ላይ ተሳታፊዎች ተናግረዋል። በኢትዮጵያ መምህራን ማህበር የውጭና ህዝብ ግንኙነት ኃላፊ የሆኑት አቶ ጫን ያለው ታፈሰ ወርቅን በቅሬታ አቅራቢዎቹ ሀሳብ በመስማማት አሁን እየተካሄደ በሚገኘው ስብሰባ ላይ እንኳን ሳይቀር ለብዙ ብዙሃን መገናኛ ጥሪ የተደረገ ቢሆንም የተገኙት ግን በጣት የሚቆጠሩ መሆናቸውን ገልጸዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው ፋሲል ከነማ የነበሩ ተጫዋቾቹን ጥቅማ ጥቅሞች በማስቀጠል ለተሻለ ውጤት እየተዘጋጀ መሆኑን አስታወቀ። ፋሲል ከነማ የወንዶች እግር ኳስ ቡድን በ2012 ዓ.ም የውድድር ዘመን የተሻለ ስፖርታዊ ጨዋነትና ጨዋታ ለማሳየት አካላዊና ስነ ልቦናዊ ዝግጅት እያደረገ መሆኑን አስታውቋል። የእግር ኳስ ቡድኑ በ2011 ዓ.ም የውድድር ዘመን በነበረው ስፖርታዊ ጨዋነት የሰላም አምባሳደር በመሆን ከኢትዮጵያ እግር ኳስ ፌዴሬሽን ምስጋና ቀርቦለታል። ምንም እንኳን በጠባብ ልዩነት ዋንጫ ማንሳት ባይችልም ለቀጣይ የኢትዮጵያ እግር ኳስ አርአያ የሚያደርገውን ተስፋ ሰጪ ስፖርታዊ እንቅስቃሴ ባለፈው ዓመት አሳይቷል። የቡድኑ ደጋፊዎችም በሜዳቸው ምንም አይነት የስፖርታዊ ጨዋነት መጓደል እንዳይከሰት የጎላ ድርሻ እንደነበራቸው ተመላክቷል። ይህም አስተዋይና ስፖርቱን በትክክል የተረዱ ደጋፊዎች እንዲባሉ ማስቻሉን የፋሲል ከነማ እግር ኳስ ቡድን ምክትል ፕሬዚዳንትና የጎንደር ከተማ አስተዳደር የባህልና ወጣቶች ስፖርት መምሪያ ኃላፊው አቶ አስቻለው ወርቁ ተናግረዋል። ይህን ስፖርታዊ ጨዋነት በዘንድሮ የውድድር ዓመትም ተጠናክሮ እንደሚቀጥል ነው ፋሲል ከነማ ያስታወቀው። ስፖርታዊ ጨዋነቱ ውጤታማ እንዲሆን ግን ባለፈው ዓመት ችግር የነበረባቸው ቡድኖች ራሳቸውን አስተካክለው መቅረብ እንደሚገባቸው አቶ አስቻለው አሳስበዋል። በተሻለ የጨዋታ ብቃትና በጥሩ የውድድር መንፈስ በመጫወት በውድድር ዓመቱ ዋንጫ ለማንሳት ማቀዳቸውን አቶ አስቻለው አስታውቋል። ለዚህም ከተማ አስተዳደሩ 25 ሚሊዮን ብር እንደመደበ ነው የገለጹት። ደጀኔ በቀለ እንደዘገበው። አሁን ደግሞ ወደ ውጭ ዘገባዎቻችን እናልፋለን። የኢራን ነዳጅ ጫኝ መርከብ በሳውዲ አረቢያ የባህር ዳርቻ አቅራቢያ ጥቃት እንደተፈጸመባት ተገለጸ። የኢራን ነዳጅ ጫኝ መርከብ በቀይ ባህር ሳውዲ አረቢያ አቅራቢያ የሮኬት ጥቃት እንደደረሰባት የኢራን ብዙሃን መገናኛዎች ገልጸዋል። ባለቤትነቷ የኢራን ብሔራዊ ነዳጅ ኩባንያ የሆነች ነዳጅ ጫኝ መርከብ የሳውዲ የወደብ ከተማ ከሆነችው ጂዳ 97 ኪሎ ሜትር ርቀት ላይ በእሳት መያያዟን የኢራን ብሔራዊ ነዳጅ ኩባንያ አስታውቋል። ለመርከቧ በእሳት መያያዝ መንስኤ የሆነው ጥቃት በሽብርተኞች ሳይፈጸም እንዳልቀረም ተንታኞች እምነታቸውን ገልጸዋል። በመርከቡ ሰራተኞች ላይ ምንም አይነት ጉዳት እንዳልደረሰና በአሁኑ ሰዓት በመርከቡ የደረሰው የቃጠሎ አደጋ በቁጥጥር ስር መዋል መቻሉን የገለጸው የኢራን ብሔራዊ ታንከር ካምፓኒ ሲሆን በወደቡ የሚገኙ አካላትም በጥገና ላይ መሆናቸውን ጨምሮ ገልጿል። የዘርፉ ባለሙያዎች የአሸባሪዎች ጥቃት ነው ብሎ ያምናሉ ሲል የዘገበው አልጀዚራ ነው። ፊፋ የዩጋንዳ የእግር ኳስ ፌዴሬሽን ፕሬዚዳንትን ለ2 ወራት አገደ። የዩጋንዳ የእግር ኳስ ፌዴሬሽን ፕሬዚዳንት የሆኑት ሞሰስ ማጎጎ ከማንኛውም የእግር ኳስ እንቅስቃሴ ለ2 ወራት መታገዳቸውን ፊፋ አስታውቋል። ፕሬዚዳንቱ ለ2 ወራት ከማንኛውም የእግር ኳስ እንቅስቃሴ ከመታገዳቸው በተጨማሪ የ10,000 ዶላር መቀጮ ይከፍላሉ ተብሏል። ፕሬዚዳንቱ ቅጣቱ የተጣለባቸው በዩጋንዳ የአውሮፓውያኑ 2014 የዓለም ዋንጫ ትኬት መልሶ በመሸጡ ነው ተብሏል። ቢቢሲ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የዕለቱ ዋና ዋና ዜናዎችን ይመስሉ ነበር። ጤና ይስጥልን።